ሰላም ሰላም ውድና የተከበራችሁ ተመልካቾቻችን፣ ዛሬ ህዳር 9 2017 የምንዛሬ መረጃዎችን ከባንክ እንዲሁም ከጥቁር ገበያ ይዘንላችሁ መጥተናል። Subscribe ካላሉ subscribe በማድረግ ቤተሰብ እንዲሆኑ በአክብሮት እየጠየቅን የደወል ምልክቷንም ማብራት እንዳይረሱ። ይህም አዳዲስ መረጃዎች እንደተለቀቁ ወዲያውኑ እንዲደርሱ ያደርጋል። ሀሳብ አስተያየቶን comment ላይ፣ ቪዲዮን like እና share እንዳይረሳ እያልን ወደ መረጃዎቹ እንለፍ። በዛሬው ዕለት በጥቁር ገበያ አንድ የአሜሪካን ዶላር 138 ብር ከ57 ሳንቲም ሲመነዘር የአሜሪካ ዶላርን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ አሃዱ ባንክ ነው። 125 ብር ከ01 ሳንቲም ገዝቶ 130 ብር ከ08 ሳንቲም እየሸጠ ይገኛል። 1 ዩሮ በጥቁር ገበያ 145 ብር ከ62 ሳንቲም ሲመነዘር ዩሮን በባንኮች በከፍተኛ ዋጋ እየመነዘረ የሚገኘው ባንክ እናት ባንክ ነው። 135 ብር ከ93 ሳንቲም ገዝቶ 138 ብር ከ67 ሳንቲም እየሸጠ ይገኛል። አንድ የስዊስ ፍራንክ በጥቁር ገበያ 155 ብር ከ52 ሳንቲም ሲመነዘር የስዊስ ፍራንክን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ ዳሽን ባንክ ነው። 139 ብር ከ85 ሳንቲም ገዝቶ 142 ብር ከ65 ሳንቲም እየሸጠ ይገኛል። አንድ የካናዳ ዶላር በጥቁር ገበያ 97 ብር ከ05 ሳንቲም ሲመነዘር የካናዳ ዶላርን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ እናት ባንክ ነው። 88 ብር ከ75 ሳንቲም ገዝቶ 90 ብር ከ53 ሳንቲም እየሸጠ ይገኛል። አንድ የአውስትራሊያን ዶላር በጥቁር ገበያ 89 ብር ከ32 ሳንቲም ሲመነዘር የአውስትራሊያ ዶላር በከፍተኛ ዋጋ እየመነዘረ የሚገኘው ባንክ አቢሲኒያ ባንክ ነው። 79 ብር ከ97 ሳንቲም ገዝቶ 81 ብር ከ57 ሳንቲም እየሸጠ ይገኛል። አንድ የቻይና ዩዋን በጥቁር ገበያ 19 ብር ከ06 ሳንቲም ሲመነዘር የቻይና ዩዋንን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ እናት ባንክ ነው። 17 ብር ከ63 ሳንቲም ገዝቶ 17 ብር ከ98 ሳንቲም እየሸጠ ነው። 1 ፓውንድ በጥቁር ገበያ 174 ብር ከ11 ሳንቲም ሲመነዘር ፓውንድን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ ወጋገን ባንክ 157 ብር ከ26 ሳንቲም ገዝቶ 160 ብር ከ41 ሳንቲም እየሸጠ ይገኛል። አንድ የስዊድሽ ክሮና በጥቁር ገበያ 12 ብር ከ51 ሳንቲም ሲመነዘር የስዊድሽ ክሮናን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ ወጋገን ባንክ ነው። 11 ብር ከ52 ሳንቲም መግዣ፣ 11 ብር ከ75 ሳንቲም መሸጫ መሆኑን አስታውቋል። አንድ የዩናይትድ አረብ ኤምሬት ድርሃም ወይም የዱባይ ድርሃም በጥቁር ገበያ 37 ብር ከ58 ሳንቲም ሲመነዘር የዱባይ ድርሃምን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ ገዳ ባንክ ነው። 36 ብር ከ66 ሳንቲም ገዝቶ 37 ብር ከ39 ሳንቲም እየሸጠ ይገኛል። አንድ የሳውዲ ሪያል በጥቁር ገበያ 36 ብር ከ70 ሳንቲም ሲመነዘር የሳውዲ ሪያልን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ ሂጅራ ባንክ ነው። 32 ብር ከ25 ሳንቲም ገዝቶ 32 ብር ከ89 ሳንቲም እየሸጠ ነው። አንድ የኩዌት ዲናር በጥቁር ገበያ 448 ብር ከ24 ሳንቲም እየተመነዘረ ነው። አንድ የኦማን ሪያል በጥቁር ገበያ 358 ብር ከ29 ሳንቲም እየተመነዘረ ይገኛል። አንድ የጆርዳን ዲናር በጥቁር ገበያ 194 ብር ከ65 ሳንቲም እየተመነዘረ ነው። አንድ የጆርዳን ዲናር በጥቁር ገበያ 194 ብር ከ46 ሳንቲም እየተመነዘረ ይገኛል። አንድ የባህሬን ዲናር በጥቁር ገበያ 366 ብር ከ01 ሳንቲም እየተመነዘረ ይገኛል። አንድ የቱርኪሽ ሊሬ በጥቁር ገበያ 4 ብር እየተመነዘረ ነው። የዛሬው የጥቁር ገበያ እንዲሁም የባንኮች የምንዛሬ ተመን ይህን ይመስላል። እስከ መጨረሻው ድረስ እየተከታተላችሁን በመሆናችሁ ከልብ የመነጨ ምስጋናችንን እያቀረብን subscribe በማድረግ ቤተሰብ መሆኑን እንዳይረሳ፣ የደወል ምልክት በማብራት ሀሳብ አስተያየት comment ላይ ሁሌም የምታደርጓትን ቪዲዮ like እና share ማድረግ እንደ ሁልጊዜም እንዳይረሳ እያልን በዚያ በቃን። መልካም ጊዜ፣ መልካም ቀን።